የስምንተኛ ክፍል ብሔራዊ ፈተና የወሰደች አንዲት ወጣት ማንበብና መጻፍ አለመቻሏ ብዙዎችን እያነጋገረ ነው። በይበልጥ ሀገራችን ላይ መከሰቱ አስገርሟል።
ከዚሁ እንጀምር በቃ።
እሺ።
በትምህርት ስርዓታችን ውስጥ አንድ ተማሪ ከሶስተኛ እስከ አራተኛ ክፍል ባለው ድረስ መጻፍና ማንበብ መቻል እንደሚኖርበት ይመከራል። ቢያንስ ቢያንስ ማለት አንተ ግን በሶስትና በአራት የጀመርክ አይመስለኝም። 8 ላይ ነው አንተ።
9።
9 ነው
9 ላይ ነው የጀመርኩት።
ደግሞ ያንተ ስምም ኪንግስተን የሚለው ቃል ስለሚከብድ ቢያንስ ቢያንስ አንደኛና ሁለተኛ ክፍል ላይ የራሱን ስምና አባቱን ስም መጻፍ ሆነ ማንበብ ይጠበቅበታል። የዛሬው ርዕሳችን ወይም አጀንዳ የሆነችው ስሜን አትጥቀሱት ያለች ይህች ወጣት ለደህንነቷ ስንል ሰርካለም ብለናታል።
ሰርካለም ብለናታል። ትክክለኛ ስሟን አንጠቅስም።
ሰርካለም እንደ ጓደኞቿ ትምህርት ቤት የገባችው እውቀት መቅሰም በሚያስችላት እድሜ ላይ ነበረ። ቢሆንም በቁጥሮች ደረጃ ሳትቸገር ፊደላትን ግን የመለየት ችግር ያጋጥማታል። የስምንተኛ ብሔራዊ ፈተና ከወሰደችበት ሰዓት ድረስ ይህች ሴት ማለትም ሰርካለም ማንበብም ሆነ መጻፍ አትችልም ነበር። አሁንም ድረስ መጻፍም ሆነ ማንበብ አትችልም። እዚህ ጋር የትምህርት አሰጣጡ ምን ያህል ደረጃ እንደደረሰ በዚህች ልጅ መገንዘብ እንችላለን። ለመሆኑ እስከ ስምንተኛ ክፍል ድረስ መጻፍና ማንበብ ካልቻለች እንዴት ልታልፍ ቻለች?
ኮርጃ፣ እኔ ኮርጃ ነው ይመስለኝ።
ለመኮረጅም እኮ ማንበብ ከዛም የኮረጀችውን መጻፍ ይኖርባታል። በማህበረሰቡ መሃይም፣ መማር የማትፈልግ እያሉ የዱላም የግሳጼም አይነት ሲደርስባት ከርሟል። እንግዲህ
አዎ፣ ብዙ በደሎች ደርሰውባታል።
በጣም ብዙ በደሎች ደርሰውባታል። ይህች ሰርካለም የተባለችው ወጣት በባህላዊ ሕክምና ትምህርት ለማይገባው የሚባል አለ።
አዎ፣ መድኃኒት አለ ትምህርት ለማይገባው የሚባል
እሱን አንገት ላይ አናት ላይ ነጭ ጨርቅ ተጠቅልሎብህ ሎሚ እየተጠበ ከገባ ይግባው ካልገባው ትምህርት ለማይገባው የሚባለውን እስከ መውሰድ ደረጃ ደርሳለች። በኋላም ይህ ነገር በሐኪሞች ሲጣራ learning disorder የሚባል ችግር እንደሆነ
የ learning disorder ችግር ነው።
አዎ፣ እነዚህ ችግሮች ለምሳሌ መጻፍ ብቻ የማይችል ሲባል dysgraphia ይባላል። በቁጥር ብቻ የሚቸገር dyscountia፣ እየሰሙ የሰሙትን መድገም ችግር ማለትም echolalia።
Echolalia።
ይሄ ነው በሽታው ማለት መድገም ማለት ነው። ያልኩትን ደገምከው።
መድገም ነው።
አዎ፣ echo ማለት ማስተጋባት አይደል?
ማስተጋባት አይደል?
አዎ፣
እንደዛ ማለት ነው።
አዎ፣ እንደዛ ነው ችግር።
እሺ፣
እነዚህ ችግሮች እንግዲህ ከ100,000 ሰዎች መሀል አንድ ሰው ሊያጋጥም ይችላል። ሰርካለም የገጠማት ችግር dyslexia ይባላል። ይህ ማለት መጻፍም ሆነ ማንበብ የማይችሉ ሰዎች የሚያጋጥማቸው ችግር ነው። ይህንም ፕሮግራም እስከሰራንበት ሰዓት ድረስ እንዲህ አይነት ሰው አጋጥሞን አያውቅም።
እኔም ሰምቼ አላውቅም።
Side effect ኣቸውን እስቲ እንመልከት።
ግን ከዛ በፊት አሁን ለምሳሌ ከየት አመጣችሁ ለሚባለው ጥያቄ፣ ምክንያቱም ከ1 እስከ 8 ስትማር ከየት አመጣችሁ ውጤቱን?
በድጋፍ ነው።
እሺ፣ አሁን የክብር አሁን ለምሳሌ የዶክትሬት ማዕረግ አለ፣ ዲግሪ፣ ዲፕሎም፣ መንጃ ፍቃድ፣ ንግድ ፍቃድ የሚሸጡ አሉ ይባላል። አላየሁም። በእርግጥ ሲሸጥ አላየሁም፣ ገዝተውም አላየሁም።
አንዳንድ ሰዎች ግን ፍርድ ቤት ደረጃ የደረሱ አሉ። ለምሳሌ ማንሳት እንችላለን አይደል?
አዎ፣
ኢንጂነርም ዶክተርም ነኝ ያለ ሰው አለ አይደል?
አዎ፣ ገዝቶት ማለት ነው። ልክ እንደዛ ነው።
እንደዛ አይደለም ግን አስተማሪዎቹ ያግዟት ነበር። በቃ አንድ ልጅ ከመጣ በቃ እንደዛ ምን ችግር ላይሆን ይችላል፣ ግን በቃ መማር አልፈልግም በሚለው እንኳን ዝም ብሎ ያሳልፏትም ሊሆን ይችላል።
ተረድተዋት
የእነዚህ ሰዎች የሚያጋጥማቸው አንደኛው ነገር ማለት side effect ኡን ስንመለከት ማንበብ የሚችል ሰው ይጠላሉ፣ መጻፍ የሚችል ሰው ይጠላሉ። በአጠቃላይ የተማረ ሰው እንዲጠሉ ያደርጋቸዋል። ይህ ችግር ነው የሚያጋጥማቸው። ችግር ስንመለከት ተቀጥረው መስራት አይችሉም። ለምሳሌ ሱፐር ማርኬት ውስጥ የምትሰራ ከሆነ ይቺ ሴት የተጻፈውን ምርት ማንበብ ስለማትችል እንድትወጣ ትደረጋለች። ለምሳሌ የታሸገ ስኳር እንትን የሚለውን ብትላት ልታመጣልህ አትችልም። እንዲሁም ሌላ ችግሩን ስንመለከት ሕክምና አለው ወይ የሚለውን ስንሄድ ሕክምና አለው፣ እኛ ሀገር ግን የለም ነው ሕክምናው። ለምሳሌ አንድ አይናችንን በመጨፈን ፊደሎችን እንዲያጠኑ ማድረግ ነው። ይህ የ treatment ዘዴ ነው። Neuroplasticity ይባላል። ሁለት አይምሯችን በኩል መጠን መስራት ካልቻለ፣ ለምሳሌ አንተ ቀኝ ጽሁፍ በቀኝ እጅ የምትጽፈው ግራ አይምሮህ ነው የምትጠቀመው ማለት ነው። ግራ እጃቸውን የሚጠቀሙት ቀኝ አይምሯቸውን ነው የሚጠቀሙት። ለምሳሌ ሁለት አምፖሎች ኃይላቸው ከቀነሰብን የዚህና የዚህኛው ሁለት አምፖሎች ኃይላቸው ከቀነሰ አንዱን ታጠፋውና አንዱን ስታጠፋው የሁለቱም ኃይል አንድ ላይ ይሰበሰባል ማለት ነው። በዛ መሰረት አንድ የማይሰራውን መሀል ላይ ያለውን አንጎላቸውን በማገናኘት ፊደላትን እንዲያውቁ ማድረግ ይችላል። የመጨረሻ መልእክታችን ሊሆን የሚችለው ልጆቻችንን በቅርበት መከታተል ግዴታችን ነው። ይህንን መልእክት እንድናስተላልፍ ደግሞ ጠንከር ያለ መረጃ ለሰጠን ለ psychiatrist ያፌት ከልብ እናመሰግናለን ማለት ነው።
አዎ፣ ከልብ እናመሰግናለን። የስምንተኛ ክፍል ብሔራዊ ፈተና የወሰደች አንዲት ወጣት ማንበብና መጻፍ አለመቻሏ ብዙዎችን እያነጋገረ ነው ብለን የተነሳ ነው። ስለዚህ በአንድ የሆነ ችግር ነው፣ ብዙዎች ላይ አይከሰትም፣ ብዙዎች ላይ አይታይም። ግን ደደብ ነው ሰነፍ ነው እያልክ ከምትረግጠው ለሐኪም ብታሳየው ደግሞ more የተሻለ ነው።
ከ100,000 ሰዎች በአንድ ሰው ልጆቻችን ከዚህ በኋላ እንዲህ አይነት ችግር ካጋጠማቸው መጻፍ ማንበብን ካልቻሉ dyslexia የሚባል ችግር አጋጥሟቸዋል። ወደ ሕክምና መሄድ ናቸው